ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ለአሁን የደረሱኝ ሁለት ትኩስ መረጃዎች ላደርሳችሁ። የቴሌ system በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ ተያዘች። በእርግዝና ወቅት ፓራስታሞል መውሰድ በህፃናት ላይ ኦቲዝም ሊያመጣ ይችላል ተባለ። ወደ ዝርዝር ዜናዎቹ። የቴሌ system በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ ተያዘች። የቴሌ system በመጠቀም ከግለሰብ አካውንት ብር የሰረቀች የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር መዋሏን የሶዶ ከተማ ፖሊስ መምሪያ አስታወቀ። የሶዶ ከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ እንደገለጹት፣ አቢሲኒያ አዱኛ የተባለች ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ስትሆን፣ የአንድን ተበዳይ ሲም ካርድ ዘግታ በማውጣት በቀን 29 11 2017 ዓ.ም ከግለሰቡ አካውንት ልትሰርቅ ችላለች። የሶዶ ከተማ ነዋሪ የሆኑት የግል ተበዳይ ባደረሰው ጥቆማ መሰረት ወንጀሉን የተከታተሉ የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም ኢንስፔክተሯ ጨምረው ተናግረዋል። መረጃው የሶዶ ከተማ ፖሊስ ነው። በእርግዝና ወቅት ፓራስታሞል መውሰድ በህፃናት ላይ ኦቲዝም ሊያመጣ ይችላል ተባለ። በእርግዝና ወቅት በስፋት የሚታወቀው የህመም ማስታገሻ መድኃኒት ፓራስታሞል መውሰድ በሚወለዱ በልጆች ላይ ኦቲዝም እና ትኩረት ማጣት ተጋላጭነትን ከፍ ሊያደርግ እንደሚችል በቅርቡ የወጣ አንድ ጥናት አመላክቷል። ጥናቱን ያካሄዱት በአሜሪካ ሃርቫርድ የህዝብ ጤና ትምህርት ቤት እና ማውንት ሲናይ ሆስፒታል የሚገኙ ተመራማሪዎች ናቸው። ከ100,000 በላይ ሰዎችን መረጃ ያካተቱ 46 የቀድሞ ጥናቶችን መረጃ ተንትነዋል። በተጨማሪም እናቶች ፓራስታሞልን የወሰዱበትን የእርግዝና ደረጃ የመጀመሪያ፣ ሁለተኛ፣ ሶስተኛ ወር ወይም ሙሉ እርግዝና ላይ ያለ መረጃም ተመርምሯል። የጥናቱ ውጤት እንደሚያሳየው በእርግዝና ወቅት ፓራስታሞልን መጠቀም በልጆች ላይ ከነርቭ እድገት ጋር በተያያዘ ችግሮች ላይ ተጽዕኖ ያሳድራል። በተለይም ለኦቲዝምና ትኩረት ማጣት ተጋላጭነትን ይጨምራል። ባለሙያዎቹ ነፍሰ ጡር እናቶች ድንገት መድኃኒትን ማቆም እንደሌለባቸው ይመክራሉ። በማውንት ሲናይ ሆስፒታል የህዝብና ጤና ሳይንስ ረዳት ፕሮፌሰር እና ተመራማሪ የሆኑት ዶክተር ዲዲዮር ፕራዳ መድኃኒቱን ያለ ሐኪም ምክር መውሰድ ማቆም እንደሌለበት ተናግረዋል። ምክንያቱም ከቁጥጥር ውጭ የሆነ ህመም ወይም ትኩሳትም በጨቅላ ህጻናት ላይ ጉዳት ሊያደርስ የሚችል ነው። በተጨማሪም ከመድኃኒት ውጭ ሌሎች ዘዴዎችን ከሐኪም ጋር መነጋገር መተግበር አስፈላጊ መሆኑን ተናግረዋል። ከዚህ በተጨማሪ አንዳንድ ቀደምት ጥናቶች የረጅም ጊዜ የፓራስታሞል አጠቃቀም ለጨጓራና አንጀት ደም መፍሰስ፣ ለረጅም ጊዜ የኩላሊት ችግር፣ ለልብ ድካምና ለደም ግፊት የመጋለጥ እድልን እንደሚጨምርም ተጠቁሟል።